ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ኦርቶዶክሳዊ መረጃዎቻችን ጀምረዋል። መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር አድርጎ like ማድረግ፣ share ማድረግ፣ መረጃው ማዳረስ እንዳይዘነጋ። እንግዲህ ውድ ክቡራት ቤተሰቦቻችን አንድ ትኩስ የተባለ መረጃ ዛሬም ይዤ መጥቻለሁ። ከባህታዊው ጋር የተገናኘ ማለት ነው። ባህታዊ ገብረ መስቀል የሚባሉትን አወቃችኋቸው? በተለይ በዚህ አዲስ አበባ ላይ የተለያዩ እንቅስቃሴዎችን ያደርጋሉ። እኚህ ባህታዊ ነን የሚሉት ብዙ ጥያቄ ይቀርብባቸዋል። እውነት ለመናገር በተለይ በከተማ ያሉ ባህታውያን ነን መናኝ ነን የሚሉ አሉ። እነ ቅዱስ እንጦንስን፣ እነ ቅዱስ መቃርስን፣ እነ በዋልድባ ያሉ አባቶቻችንን፣ በሌሎች በማህበረ ስላሴ አንድነት ገዳም ያሉ አባቶቻችንን፣ በዝቋላ ያሉ አባቶቻችንን መናንያኑን መናኔ የሚለውን ነገር፣ ብህትውና የሚለውን ነገር በዓለም የቤተ ክርስቲያን ታሪክ፣ በሀገራችን የቤተ ክርስቲያን ታሪክ፣ በገዳማት ላይ ያለውን ሕይወት ታሪክ አንብበን ያወቅን በጥቂቱም የሰማን የብህትውና ትርጉም የምንኩስና የምነና ትርጉም ምን እንደሆነ በጥቂቱ እንኳን እናውቃለን ብለን እናስባለን። ከተማ ላይ ሊያውም አዲስ አበባ ሆነው ባህታዊ ነኝ የሚሉ አሉ። መናኝ ነኝ የሚሉ አሉ። ከተማ ላይ ሆነው ያማረ የናጠጠ ቤት እየኖሩ፣ የተወደደ የጣፈጠ ምግብ እየበሉ፣ አማርጠው እየጠጡ፣ ፈልገው ወደው እየነዱ፣ ገንዘብ ከቦታ ወደ ቦታ እያዘዋወሩ ነገር ግን ባህታዊ ነን የሚሉ አሉ። በተደጋጋሚነት እኚህን አባት እናውቃቸዋለን። ገብረ መስቀል የሚባሉት በተለይ እንደውም በዚህ በኢኦቲሲ ሁላ ብዙ ጊዜ ይቀርባሉ። ታዲያ አሁን አንድ መረጃ ወጥቷል። ባህታዊ በፓስተሩ ታሰሩ ይላል። 900 ሺህ ብር ሰርቀውኛል ሲል እንግዲህ አንዱ ተናግሯል። አጭበርባሪም ናቸው እያለ ነው። እንግዲህ ነገሩ ትንሽ ውስብስብ ያለ ቢሆንም ቅሉ ነገር ግን እንደው ነገሩ እንድትመለከቱት ስለምሻ ነው። የመጀመሪያው እኔ በዚህ በገንዘብ ማጭበርበር፣ አለማጭበርበር፣ መታሰር፣ አለመታሰር ምናምኑ ሌላ ራሱን የቻለ አንድ አጀንዳ፣ አንድ ጉዳይ ሕግ የሚመለከተው ቢሆንም ነገር ግን ከተማ ላይ ሆነው ባህታውያን ነን፣ ሰባኪ ባህታውያን ነን፣ መናኝ ነን የሚሉ አሉ እና አንድ አይነት ነገሮች ከምን አንጻር ነው ብህትውናችሁ? ከምን አንጻር ነው ምናኔ ህይወት ውስጥ መግባታችሁ? ከምን አንጻር ነው ብለን ልንጠይቅ ይገባል። ምክንያቱም እንዲያ ነገሮች በጊዜ ሂደት በልምምድ ውስጥ የተመለከትን የተመለከትን ወደ ጥፋት እንዳይወስድ ማለት ነው። ለማንኛውም የቪዲዮ መረጃ ሳልይዝ እንግዲህ ወደ እናንተ አልመጣም፣ ይዤ መጥቻለሁ። እናንተም like አድርጉ። ስለኛ አባት የምታውቁ ካላችሁ የተወሰነ ያህል comment እንድታደርጉልኝ ይሻለሁኝ። ተከታተል እንመለስ።
ፓስተሩ ከሰሳቸው። የተከሰሱት በመቶ ምናምን ሺህ ብሮች የሚቆጠር ገንዘብ ብረትና ቤተክርስቲያን አሰራለሁ በሚል በዛ ምክንያት በተፈጠረ ውዥንብር በአደባባይ በቪዲዮ ተቀርጾ ነው የተከሰሱት። እኔ ግራ የገባኝ ጉዳይ ክሱን ለፓስተሩ ያቀረቡት አባት ምን ሊሰሩ እሳቸው ጋር ሄዱ እና አባ ገብረ መስቀል ተከሰሱ። የከሰሷቸው አባት ፓስተሩ ጋር ነው ክስ የቀረበው። ክሱም ምክንያት የሚነገረውን በዝርዝር አሰማቸዋለሁ። የክሱም ምክንያት በእሳቸው ምክንያት ገንዘብ ሰጥቻቸው ቤተክርስቲያን እንዲሰሩ። ፕሮቴስታንት ከሆኑ ለቤተክርስቲያን ገንዘብ ለምን ሰጡ? የኔ ጥያቄ ሊጸድቁ ነው። በባህታዊ ገብረ መስቀል የሚጸድቃሉ፣ በፓስተሩ የሚጸድቃሉ። ሄደው የትኛውን የሚያጸድቁት? እንትን እንደሚያደርጉ ማለት ነው። ጠንቋይ ቤት ሄደው የገብርኤልን ጸበል ጠጣ እንደሚባሉት አይነት ሰዎች ማለት ናቸው። ሰምታችሁ ታውቃላችሁ። ብዙ ጊዜ እንዲያደርገ ጠንቋዮች እንዲታመኑ የኢትዮጵያውያን የእምነት ስነ ልቦና ስለሚረዱት ሂድና ኪዳነ ምሕረት ጸበል ጠጣ፣ እንትን ጸበል ደግሞ ሂድና ተጠመቅ ይላሉ። ከዛን የሚናገረው እውነት ነው ከእግዚአብሔር ነው። አሁን እንደዚህ አይነት ጠንቋይ እኮ ነው ያስቸገረን። እና እርሶ ፓስተሩ ጋር ሄደው ባህታዊ ገብረ መስቀል ጋር ገንዘብ ሰጥተው ክስ የሚያቀርቡት ለማን ነው? ነው ወይንስ እምነቱ እዛ ነበረ? ከዛ በኋላ ክስ በፊት መርፌ ሰቀልን፣ ዲጅኖ ሰካን ምናምን አረግን እንደሚሉት ሄደው ክስ ማቅረበው ነው። መርፌ ሊሰኩ ነው ፓስተሩ ጋር ሄዱት። መቼም ቪዲዮን ሰምተን እንምጣ አንድ ላይ እስኪ እንዲያስባለኝን ቪዲዮ ተመልከቱት።
ባህታዊ ገብረ መስቀል የሚሉት እሱ ለቤተ ክርስቲያን አሰራለሁ ብሎ ቀብድ ይሄው ለዚህ ብረት አሰራለሁ ብሎ 985 ሺህ የብረቱ አይነት ይሄ ነው ተብሎ ባህታዊ ገብረ መስቀል ኢንተርኔት አለው። ከዓለም ከአፍሪካ ሆነ ከየትም ገንዘብ እየሰበሰበ ቤተ ክርስቲያን የሚያሰራ ነው። የኢትዮጵያ ቤተ ክርስቲያን እመልስልሃለሁ፣ ችግር የለውም ወሰደ። ከዛ ወዲያ አሁን ዞር በላል።
ኑ እስኪ ልጸልይሎት። የሐራጁንም ነገር ሐራጅ ተወሰነ አይደል? ውሳኔውን አንጡት እስኪ። ውሳኔው ይሄ ቤት እንዲሸጥ ነው። ሚያምን አለ። መጀመሪያ ገዢ እንዲጠፋ ጸልያለሁ። ቀብዳቸውን ወስዶ ለቤተ ክርስቲያን ማሰሪያ በሚል ተነጥቀው ነው። እንግዲህ ዛሬ ቤል የዋጠው ምን የሚልበት ቀን ነው? ማነው ስማቸው?
ባህታዊ ገብረ መስቀል በየቦታው ገንዘብ እየሰበሰበ እንትን የሚያደርግ ሰው ነው።
ከዚህ በኋላ አይቀጥልም። ድግምቱ፣ ሟርቱ፣ መተቱም ይገለበጥ።
እሱ ለቤተ ክርስቲያን አሰራለሁ ብሎ ለዚህ ብረት አሰራለሁ ብሎ 985 ሺህ የብረቱ አይነት ይሄ ነው ተብሎ አሁን ይሄ ህጋዊ አይደለም፣ ማህተም የለው ምን የለው ተብሎ ገና የሚጠየቅበት ነው። ሰውየው ራሱ የሰጠኝ። አዎ እኔ ለባንክ በዚህ ገቢ ያደረግኩ ለዛ ለቤተ ክርስቲያኑ ቀብድ ነው እኔ ከሰውየው የተቀበልኩት እንጂ አልተሻሻጥም። ኢንተርኔት አለው። ከዓለም ከአፍሪካ ሆነ ከየትም ገንዘብ እየሰበሰበ ቤተ ክርስቲያን የሚያሰራ ነው የኢትዮጵያ ቤተ ክርስቲያን። እና አሁን እንደዚህ ያለ ይሄ ብረት ሰራተኛ ነው። እኔ ቀብድ ነው የሰጠኝ ሰውየው። በኋላ ካልተስማማን መልስ ቢለኝ ችግር ነው ስል እመልስልሃለሁ ችግር የለውም አዎ ወሰደ።
ብሎ ነው የወሰደው።
ከዛ ወዲያ አሁን ዞር በላል። በዚህ ደረሰኙ 15% አያሳይም፣ ማህተም የለው፣ በተጭበርበረ ሁኔታ
ለባህታዊ ገብረ መስቀል 985 ሺህ ብር አበድሬው እና ቀብድን የወሰደው አሁን ክሱ ቀርቦ ሟርቱ በፓስተሩ እንትን ተብሏል፣ ተገዝቷል፣ እንዳይሸጥ ሐራጅ ቤት እንዲሸጥ። በነገራችን ላይ በሃይማኖት ተቋማት አባቶች ገና ይመጡላችኋል። አሁን ባህታዊ ገብረ መስቀል ላይ አሁን እንዲሁ ታች ታች ስላሉ ነው ያሉት። ነገ ደግሞ በጳጳሶች ይመጡላችኋል። እንዲህ ቪዲዮ ሰርተው ሟርቱን ነው የሚናገሩት። የሚናገሩት ሟርት ነው። ራሳቸው ሟርት እንደገና ዘጋን ይሏቸዋል። ዱባይ ላይ ካለው tower በላይ ፎቅ ትገነቢያለሽ ያላትን እስራኤል ዳንሳን ታስታውሷላችሁ። አሁን እሱ ትንቢት ነው፣ ሟርት ጥንቁልና እንጂ ባህታዊ ገብረ መስቀል የሚያሰሩት ቤተክርስቲያን ነው አይደለም? እና ቤተክርስቲያን አያሰሩም? ያሰራሉ። አያሰሩም የምትሉ አላችሁ? የሉም አይደለም? ትክክል ናቸው፣ ትክክል አይደለችም። ቤተክርስቲያን ተፈትሻቸው፣ እሱ ቤተክርስቲያን ተፈትሻቸው እና ያሰራሉ። አሁን በቤተክርስቲያን ስራ አይደለም ያሉት። ቤተክርስቲያን አላቸው። ኪዳነ ምሕረት ቤተክርስቲያን የት? ቀጨኔ ሂዱ። እሳቸውን ለማግኘት ፓስተሩ ጋር ምንድን ነው ያገናኛቸው ካላችሁኝ፣ በሰነዱ ላይ ሊያጸልዩ፣ ሊያስደግሙ፣ ሟርት ሊያሰሩ ማለት ነው። ሟርት ብለው ሟርት ሊያሰሩ። እንዲህ አይነት ነገሮችን እኛ ምዕመኖች ነው መከልከል ያለብን። እኛ ምዕመኖች ማለት እዛ አዳራሽ ያላችሁ ሰዎች የምትሄዱት ከክርስቶስ ጋር ልትገናኙ ክርስቶስንም ጸሎት ልታደርጉ ልትጠይቁ እንጂ ፓስተሩ ለእንትና ሟርት የእንትን ሟርት ሊሰጣችሁ አይደለም የምትሄዱት።
ባህታዊ ማለት ምን ማለት ነው? ባህታዊ ቢያንስ አራት ትርጉም አለው። ስንት ትርጉም አለው? አራት ትርጉም። አንደኛ ባህታዊ ማለት በዓታዊ ከበዓት የተከተተ ከቤት የማይወጣ ዝጉሃዊ፣ ጸዋሚ፣ ታራሚ የዘጋ ማለት ነው። የዘጋ ማለት ነው፣ የማይወጣ። ሁለተኛው ባህታዊ ማለት ብቸኛ፣ ሰው የማያገኘው ብቸኛ ማለት ነው። ባህታዊ እየዘመሩ ባህታዊነት አለ፣ እየጮሁ እየለፈለፉ ባህታዊነት አለ። ያዘው ልቀቀው እያሉ የሴት ወይዘሮ የወንድ መኮንን እያጀቡ ባህታዊነት አለ ወይ? አለ? የለም፣ የለም። መለየት ያልቻልናቸው ሀሳቦች አሉ። ሶስተኛው ባህታዊ ማለት ከራሱ የራቀ፣ ልብ በሉልኝ፣ የመነነ የዘጋ ከራሱ የራቀ፣ ከራሱ የራቀ ፍጹም የተዋረደ ራሱን የራቀ ራሱ። ምን ይላል ፊልክስዩስ? ባህታዊ ዘበህድአት የሚለውን ሲናገር ጸጥ ያለ እጆቹን ወደ ሌሎች ህዋሳቱ የማያነሳ፣ ህዋሳቱን በእጆቹ የማይዳስስ የማይፈቅድ፣ ለራሱ ህዋሳት የራቀ ባህታዊ ብቸኛ እጁን እግሩን የማይፈቅድ ማለት ነው ይላል ማለት ነው። በሌላም መልኩ ባህታዊ ማለት አቃቤ ልብ፣ ልቡን የሚጠብቅ የልብ ቅጽሩን የጠበቀ፣ ከዚያች ምሽግ ውስጥ ማይወጣ፣ ፍጹም ዝጉሃዊ ተሐራሚ።
አንድ መጽሐፍ ሳነብ ያገኘሁትን ልንገራችሁ። ሰውዬ ነው አሉ፣ እንደው ጌታዬ አንድ ተራራ ላይ ውሰድና ባይታዊ አድርገኝ፣ አንተን አገልግዬ ልሙት አለው። እሺ አለና ከዚያ ሄደ። ከላይ ሲቀመጥ ተመልከቱ፣ ከላይ ሲቀመጥ ይርበዋል፣ ይጠማዋል፣ ይቸግረዋል። ከዚህ በኋላ እየተመላለሰ ሲመገብ፣ እየተመላለሰ ሲመገብ፣ እየተመላለሰ ሲመገብ፣ እንዲህ ሲል እንዲህ ሲል ምን ያደርጋል መሰላችሁ? አይ ልብሱን አይጥ ትበላበታለች። ከተራራ ላይ እንዲያው ብቻዬን አንተን አገልግዬ ነው የምሞት፣ አንድ ሰውም አላስከትል ብሏል። አይጥ ስትበላበት አይ ይቺ ከታች ወርዶ ለሕዝቡ ሲናገር አባታችን ድመት ያርቡ አሏቸው። ድመት ዘወዱ። ከዚያችን ድመት የሚያበሏት ሲታጣ አባታችን ወተት እንስጠወት እያመላለሱ ያችን ወተት ለድመቲቱ ሲወስዱ ሲወስዱ አይ አባታችን ተመላልሰው አይዘልቁትም፣ አንዲት ላም እንስጠወት። እንግዲህ እያለ እያለ እየቀጠለ ነው። እንግዲህ አንዲት ላም ሰጧቸው። ያችን አንዲት ላም ደግሞ ሲያረቡ ተመልከቱ፣ ሲያረቡ ለላሚቱ ሳር ስጡ እያሉ ሲመጡ ሲመጡ አይ አባታችን ተመላልሰው አይዘልኩትም፣ ጤፍ ይዝሩና የዚያን ጭድ ያብሏት ተባሉ። ከዚያ በኋላ ተመልከቱ ደግሞ ምን አደረጉ? ጤፍ ዘርተው ደግሞ ጭድ መከመር ጀመሩ። ኋላ አሉ በልማት አንደኛ ሆኖ በመንግስት ተሸለሙ አሉ። አንደኛ ባይታዊ ሊሆኑ የሄዱት ሰውዬ አንደኛ ገበሬ ሆነው ቁጭ አሉ ማለት ነው። ስለዚህ ችግሩ ይሄ ነው። አንዳንድ እያለ ተመልከቱ፣ ይሰወጥ ማይ እምነ ሞገዱ። ባሕር የተባለ ይሄ ዓለም ነው። ባሕር ነፋሱ ወደ ምስራቅ ሲል ወደ ምስራቅ፣ ወደ ምዕራብ ሲል ወደ ምዕራብ እንዲል ይቻለም አንዱ ሲሾም እገሌ ነው ጥሩ ትላለች፣ ያኛው ሲሾም ያ ነው ጥሩ ትላለች። እቺ የማትጸና ወላዋይ ዓለም ናት፣ ለተመቸው የምታጨበጨብ። ይሰወጥ ማይ እምነ ሞገዱ ማለት ከዓለም ፈተና ይመጣል ወደ ባይታዊው። አንዱ ገንዘብ ይዞ ይመጣል፣ አንዱ መልክ ይዞ ይመጣል። ደግሞ ምን ያደርገዋል መሰላችሁ? እዚህ እንዳሽኮኮ ተሸጉጠህ የክርስቶስን በጎች አውሬ እየበላቸው ውጣና ስበክ ይለዋል። ደግሞ አይ ዲያብሎስ እኮ ብልሃቱ ማምላክ፣ ውጣና ስበክ ዝም ብለህ አንተ ባይታዊ ነህ ትላለህ እንዴ? ህዝቡን እኮ መናፍቅ እየወሰደው ነው ይለዋል። የሚጠቀመው በቢተውና ስለሆነ ያንን ለማስጣል ነው። ከዚህ ትዳር ይዞ የሚኖረውን ኤዲያ ለዚህ ቀሪ ዓለም ጥለውን ጣለውና ሂድ ይለዋል። ከዚያ ባይታዊ የሆነውን ደግሞ ውጣና ስበክ ይለዋል። ከዚህ ስመጣ አንድ እንቅፋት አላጣለትም ብሎ ነው። ስለዚህ ይሄንን ታግሶ የቆየ እንደሆነ ይሰወጥ ማይ እምነ ሞገዱ፣ ከዚያ ኋላሳ ፈጣሪ አድነኝ ብሎ ወደ እግዚአብሔር ይጸልያል። ክርስቶስ ግን ተኝቶ ነበር ይላል። ባይታዊውን አጋንንት ሲያውከው ዝም ጌታ፣ አጋንንት ሲበጠብጡት ሲያውኩት ዝም። ኋላ መጨረሻ ላይ ግን ቅዱስ እንጦንስ ፈተና ጸናበት። ቢሰግድ ቢጸልይ ቢሰግድ ቢጸልይ ቢሰግድ ቢጸልይ ቢራብ አጋንንት አለቀዋሉ። ምን አረጋለሁ እንግዲህ ከተማ ልግባ እና አንዲቱን እንደዚያ ብዬ ልኑር እንጂ ብሎ ወደ ከተማ ሊገባ ሲል መጨረሻ ላይ እግዚአብሔር ቅዱስ ሚካኤል ላከለት። በጸሎት ብቻ ሰይጣንን አታሸንፈውም፣ ስራ ያስፈልጋል። ሰኔል ስራ። ከጸሎት የተረፈህን ጊዜ ስራበት፣ ከስራ የተረፈህን ጊዜ መጽሐፍ ተመልከትበት፣ እንዲህ አድርገህ ታሸንፋለህ ብሎ በቅዱስ ሚካኤል አጽናንቶ እንጦንስን በበረሃው አጽንቶ የእኛን ዛሬ መነኮሳትን የወለደ እንጦንስ ስለጸና ነው። እግዚአብሔር ዝም አለ። መጨረሻ ላይ ግን መርከቢቱ ልትገለበጥ ስትል ተንሥኦ ገሠጾሙ ለነፋሳት ማለት ምን ማለት ነው? ልንጠፋ ስንል ግን እግዚአብሔር ይደርሳል ማለት ነው። መጨረሻ ላይ
ዲያቆን ሄኖክ ኃይሌ አንድ ስብከቱ ላይ ይህንን እየሰማሁ ነበር። አሁን በዚህ ዘመን ለቤተ ክርስቲያን ጠላት የሆንባት ከማንም በላይ እኛ ነን እያለ ሲናገር
ስለ ሌሎቹ እናቆየውና በእውነት ቤተ ክርስቲያን ከኛ የባሰ ጠላት የለም። ከኛ በላይ እጅ እግሯን ያሰረው የለም። ይህን መተማመን አለብን። የኢኮኖሚ ትብብር፣ ማህበራዊ ትብብር፣ አንድ ኦርቶዶክሳዊ ሌላ ኦርቶዶክሳዊን በስራ ማገዝ፣ የተማረው ያልተማረውን ማስተማር፣ እንዲህ አይነት circle ግብጾች በጣም በጣም ተክነውበታል። በዚህ በጣም በኢኮኖሚ ከፍ ብለው ተገኝተዋል። የቤተ ክርስቲያናቸውን ገጽታ ደግሞ ይጠብቃሉ። ቢሞቱ ስለ ቤተ ክርስቲያናቸው ክፉ ነገር ሚዲያ ላይ ወጥተው አያወሩ። እኛ ግን እየወጣን ከፓትርያርኩ አንስቶ ሁሉም መዘርጠጥ አገልግሎት ነው የሚመስለው። ይህን ከነሱ እንማራለን። የቋንቋ አገልግሎትን ግን በደንብ መናገር እፈልጋለሁ። ቅድም አንትሽ ደቡብ ነው አሁን ጊዜው የደቡብ ነው እያለን ነበረ። ተስማማላችሁ? አትስማሙ? አይ አይስማሙም። አይ ልፋሲል ነው። ትስማማላችሁ? አትስማሙ? እስቲ ግለጹ። በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደቡባዊት ቤተክርስቲያን ልትባል የምትችልበት አንድ ነገር ልንገራችሁ። ፓትርያርኳን የምትጠራው በወላይትኛ ነው። ይህን ታውቃላችሁ? ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ። እጨጌ እኮ ወላይትኛ ነው፣ አባት ማለት ነው። ፓትርያርኳን በወላይትኛ የምትጠራ ቤተክርስቲያን ነች። በጣም ብዙ ቅዱሳን ብዙ ስራ ሰርተዋል ደቡብ ላይ። እውነት ለመናገር ሰሜኑ ተሰብኳል፣ አዋቂ ነው፣ ሊቅ ነው ምናምን ስለተባለ እንደውም ለመናፍቃን በጣም የተመቸውና ሰው እየካደ ያለው ሰሜኑ ላይ ነው። ቤተ ክርስቲያን ድጋሚ የምትነሳው ደቡብ ላይ ነው። ይህን ማመን አለባችሁ። የቤተ ክርስቲያን ትንሣኤ ከዚህ ከተነሳ ደግሞ ብዙ ታሪክ መፍጠር ይችላል። በጣም ብዙ ስራ መሰራት ይችላል።
አንድ ቪዲዮ አይቼ ነበር። እዛ ቪዲዮ ላይ ድህነት አያጸድቅም የሚል ሀሳብ ወይም ይዘት ያለው መልእክት ሲያስተላልፉ ነበረ። በእርግጥ ምን ለማለት ፈልገው ነው የኔታ?
ጥሩ ነው። በተለይ ድህነት አያጸድቅም የሚለውን ሀሳብ ያው ብዙ ማህበረሰቡ ድሃ ስለሆነ ይፈራል። ከዚሁም ድሃ ሁኜ ከዛም ሳልጸድቅ ከቀረሁ የሚል ስጋት ሊያድርበት ይችላል። ዋናው አውዱ ነው። ድህነት የሚያጸድቃቸው አሉ፣ ድህነት የሚያስኮንናቸው ሰዎች አሉ። ተለይቶ ነው የሚታየው። ይሄ ያው የቲክቶክ ነገር ቆራርጦ ማቅረብ ስለሚሆን ነው እንጂ ወደኋላ ያለውን ነገር ብዙ ሰው አልሰማም ማለት ይቻላል። ሆኖም ግን በድህነት የሚጸድቁ አካላት አሉ፣ የሚኮንኑ አካላት አሉ። ተለይቶ ነው የሚታየው። ይህ ማለት ነው ድህነት እንግዲህ መንፈሳዊም ስጋዊም ሊሆን ይችላል። በመንፈስ ድሃ መሆን ማለት እውቀት ማጣት፣ ምግባር ማጣት፣ ፍቅር ማጣት፣ አንድነት ማጣት፣ ሰላም ማጣት፣ ደስታ ማጣት፣ እነዚህ በሙሉ ድህነት ተብሎ ሊጠሩ ይችላሉ። ይህ በውሳጣዊ ባለን ህይወት ውስጥ የሚከሰት ድህነት ነው። ስለዚህ ሰው በውሳጣዊ ስሜቱ መንፈሳዊ ግለትና ሙቀት እስከሌለው ድረስ ይህ ድህነት ነው። ይሄ እንደዚህ አይነት አለ። ይሄ ድህነት ያው ፍጹሙን የኃጢአት ስሜት በማረከው ህሊና ውስጥ የሚነገር ነው። ኃጥአን ማለት ነው በጥቅሉ ድሆች ማለት በዚህኛው መንፈሳዊ አውድ ስንተረጉመው። እኔ ያነሳሁት ግን ይሄ በስጋዊም በኩል በራሱ ድህነትን ነው። ይሄ በስጋዊ በኩል ያለው የድህነት መንገድም ደግሞ ራሱን ችሎ ሶስት አይነት ነው። ምንድነው እሱ? ወደው ፈቅደው የሚቀበሉት ድህነት አለ። ሀብትን ንቀው ጠልተው ገፍተው፣ ሀብት ገፍቷቸው ሳይሆን ሀብትን ገፍተው ድሃ የሚሆኑ ሰዎች አሉ። ዓለም ገፍቷቸው ሳይሆን ዓለምን ገፍተው ከዓለም የሚርቁ ሰዎች አሉ። ይሄ ድህነት በራሱ ሀብት ነው፣ በራሱ ማለት ነው። ምክንያቱም ድሃ ለመሆን የሚያስብ ድህነትን እንደ ሀብት ለመቁጠር የሚያስችል ውሳጣዊ power አቅም ያላቸው ሰዎች ሀብታሞች ናቸው በራሳቸው ዓለም። በሚታይ ቁሳዊ ነገር ሳይሸነፉ የማይታየውን ዓለም በመናፈቅ ውሳጣዊ ደስታና ተድላን የሚኖሩ ሰዎች በዚህኛው ድህነት ምክንያት የሚጎዱ አይደሉም። ወደው ፈቅደው የሚቀበሉ ስለሆነ ይሄ የምናኔ ህይወት ነው። ይሄ ድህነት የሚያስኮንን የሚባል አይደለም። ሁለተኛው ሰው እየጣረ እየጋረ እየለፋ እየደከመ አግኝቶ ሀብታም ከመሆኑ ይልቅ ለፍቶ ሳያገኝ በመቅረቱ እግዚአብሔር የፈቀደለት ማግኘቱ እንደሚጎዳው ታውቆ አለማግኘቱ እንደሚጠቅመው የተሰጠው ቢኖር ይህም ድህነቱ አያስጠይቅም። የሚችለውን ያክል ይለፋል። ሆኖም ግን ሊያጣ ይችላል። አንዳንድ ሰዎች በማግኘት ወደ እግዚአብሔር ይቀርባሉ። አንዳንድ ሰዎች ደግሞ በማጣት ወደ እግዚአብሔር ይቀርባሉ። ስለዚህ ማጣቱ ወደ እግዚአብሔር የሚያቀርበው ሆኖ ሲያገኝ ሊሰጠው ይችላል። ጤና ሁሉ ኃጢአት አይደለም፣ በሽታም ሁሉ ጽድቅ አይደለም። ድህነት ሁሉም ኃጢአት አይደለም፣ ድህነት ሁሉም ጽድቅ አይደለም። ስለዚህ እግዚአብሔር ሰውን ለማዳን እኛ ከምንወደው ነገር ሁሉ ሊጠብቅ ይችላል። ለምሳሌ አንድ ሰው ሀብት ቢወድ ከሀብት ተጠብቆ ሊጸድቅ የሚችል ሰው ይኖራል። እሱ በባህሪ እውቀቱ ባወቀው መሰረት እኛ ሀብት እንዲያገኝ ብንፈልግ እንኳ የማያገኝ ማለት ነው። ምክንያቱም ይህ የሆነው ለምንድን ነው? ውሳጣዊው ሕሊናውና ለእግዚአብሔር ያለው ፍቅሩ ከገንዘብ በላይ በሆነ መንገድ ሲተሳሰር እግዚአብሔር በዛ ድህነቱ በኩል የበለጠ ወደሱ እንደሚቀርበው ባወቀ ጊዜ ሊሰጠው ይችላል። ስለዚህ እግዚአብሔር ባወቀ ይሄ በስንፍናው ምክንያትም አይደለም፣ ምንም አይደለም። ስለዚህ እግዚአብሔር በፈቀደለትና መልካም ነው ብሎ ባሰበለት መንገድ እየኖረ ስለሆነ ሳያማርር እግዚአብሔርም ሳይወቅስ በጸጋ ቢቀበል የሚያስኮንን አይደለም። እዚህ ጋር ባለትዳር ድሃ አይጸድቅም የተባለችዋ ጉዳይ የምትነሳው ግን ከስንፍና የተነሳ ድህነት ነው። ብዙ ጊዜ አይምሮ በተሰለበበት ዘመን አጭር ቃላት የሚያስቱ ይመስላሉ። አይምሮ ሲሰፋ ነው አጠር ያሉ ቃላት ሳይቀር ብዙ ሀሳብን ያኛውም ሰው እንዲያውጠነጥን የሚያደርጉት። አሁን የዚህ ዘመን አንዳንድ ጊዜ ብዙ ችግሮች እንደሚታዩ የሚያሳየው ጥቂቷ ነገር ሁሉ ጥያቄ ሆና መነሳቷ ነው።
ቀለል ብሎህ ኑር። ዝም ብለህ ቀለል ብሎ እየሰማችሁ ነው። እኔ ለምሳሌ አሁን እዚህ ከዚህ ከጣና ቂርቆስ የመጽሐፍ መምህርነት በላይ ሌላ የማስበው የሚያስደስተኝም ነገር የለም። በእውነት ከልቤ ነው፣ ደስ ብሎኝ ነው የምኖረው እዚህ። ይሄ እኮ ገዳም ሰው አያውቀውም እንጂ ለነፍስም ለስጋም እኮ የተመቸ ነው። እንዲያውም ልንገራችሁ፣ ለነፍስ ቅዱስ ቦታ ነው። ለስጋ ብታስቡት እራሱ ምንም እንደሆነ ታውቃላችሁ። ለስጋ እንደዚህ አይነት ደሴት ውስጥ የሚኖሩት አሜሪካ ውስጥ ባለ ሀብቶች ናቸው። ድሃ አይኖርም እዚህ ላይ ማለት ባለ ሀብቶች የተጨናነቀ ከተማ ውስጥ የሚኖር ድሃ ነው። በጣም የባህር የከበበው እንደዚህ የሚናፈስ ጥሩ አየር ያለውና የተፈጥሮ ዛፎችን ማየት የምትችልበት ቦታ የሚኖሩት ቢሊዮነር ሀብታሞች ናቸው። ይህን እድል እኛ ግን በእጃችን ስላገኘ ነው ቀለል ያለ መስሏል። እና አሁን ይሄ እኮ ስጋንም ነፍስንም የሚያሳርፍ ቦታ ነው። እኔ በዚህ በኩል ደስተኛ ነኝ። ግን ይሄን የሚያስለቀቀኝ ነገር ቢመጣ መልቀቅ አልፈልግም። ግን ብለቅ ግን ምንም አይመስለኝም። ማለት ምን ማለት ነው? ይሄ ማለት ነው ምን ማለት ይመስላችኋል? ይሄ አሁን ይሄን በደንብ እንድታስቡ ትፈልጋለሁ። ወደ ውስጥ አስባችሁ ማለት ነው። ብለቅ ምንም አይመስለኝም ማለት ገዳሜን ባጣው ጉባኤ ቤቴን ባጣው አልወድም። ግን ልላችሁ የፈለግኩት በቃ ከዚህ እንዳልኖር እግዚአብሔር ካልፈቀደ እዚያም ስሄድ ደግሞ ደስ ብሎኝ ነው የምሄድ ነው። ግልጽ ሆኗል። ይሄም ግልጽ ሆኗል። አዎ። እንደዚህ የማይፈቀደው ሚስት ብቻ ነው። ሚስትህን ስትፈታም ቀለል ብሎ ቀለል ብሎ የሚባል የለም። ይሄ መያዝ ብቻ ነው። አንዳንድ ነገሮች መያዝ ብቻ የሆኑ ነገሮች አሉ። መያዝ ብቻ ሃይማኖትን ምን ማለት ብቻ ነው የሚቻለው? መያዝ ብቻ ነው። ኑሮ ላይ ግን እግዚአብሔር እስኪፈቅደው ድረስ ትታገላል። አይሆንም ብለህ በቃ ጥርስን ነክሰህ እስከ መጨረሻው ድረስ የግድ ግን እንዳይሆኑ ነው ለቃሁ ከተገኘ ግን እዚያም ደግሞ ራስህን አስለምድ። በቃ የሄድክበት ቦታ ላይ ደስ ብሎ ያንን እያስታወስክ በናፍቆት መቆዘም የለብህም። እዚያው ማስለመድ ነው። እና ቅዱስ ዮሐንስ አፈወርቅ ይሄ ያዕቆብ ከቤቴል ተነስቶ ሴኬም ሄደ፣ ከሴኬም ተነስቶ እንትን ሄደ የሚለውን ዝም ብሎ ሲተረጉም ይሄን አጠራጉም አየህ አባቶች እንዴት ቀለል ብለው እንደሚኖሩ ይላል። እስቲ በሉት ይሄን ደግማችሁ በሉ፣ ቀለል ብሎ መኖር በሉ። ምን ብሎ መኖር ነው? በቃ እንደ ትልቅ ታሪክ እየለወጥክ አይምሰል። በቃ የሆነ ቦታ ሻንጣን ተሸክመ ሄደህ ነበር፣ ሻንጣን ተሸክመ ወደ ሆነ ቦታ ትሄዳለህ። ምን ይኖራል? እኔ መነኮሳት ተፈናቀሉ አላልኩም። እማምላክን እንዴ ኖር እኮ ነው። እንደሱ ስላችሁ ጊዜ ሰይጣን አንዱ ተንኮሉ ደግሞ ሌላ ስብከት እንዳያበጅባችሁ ብዬ ነው። ተንኮለኛ ነው እሱ። ስለዚህ ደግሞ አሁን ደግሞ ከዚህ ከአሁን ለምሳሌ በመጋቢ ብትቀጡ፣ በሊቀ ረድ ብትቀጡ፣ ማህበር ቢወስንባችሁ በቃ በቀደም አባስ አስተምሮ ሰይጣን ደግሞ ለእንደዚህ ያለ ጥቅስ አያሳል ቀለል ብሎ መኖር ነው እያላችሁ ቁርጥያን እያያዝክ ገዳም ለውጥ አላልኩም እኔ። እሱ ሌላ ነው። ይኸውላችሁ እውነቴን ነው፣ ከልቤ ነው የምነግራችሁ። ይሄ ማለት አቋም የለሽነትንና ይሄን ለይቶ ማወቅ አለብን። አቋም የለሽነት በአንድ ቦታ ላይ ጸንቶ መከራ ለመቀበል ዝም ብሎ ከሞቀው ሁሉ መፍላት አይደለም። አንዱ ሲጨንቀን ወደ አንዱ ዘወር እያል መከራ ይንካኝ፣ ይህ እነ መከራ ይንካቸው ይባላል። መከራ ይንካኝ ማለት አይደለም። እሱ ሳይሆን ሁኖ ሲገኝ ያንንም እንዳመጣጡ ተቀብሎ መኖር ማለት ነው። እስቲ ሁኖ ሲገኝ በሉ። በቃ ሁኖ ከተገኘ እሱንም ተቀብለህ ደግሞ ለሱ መዘጋጀት።
የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር አድርጎ like አድርጎ share አድርጎ መረጃውን አዳርሱ የሚል ወንድማዊ መልእክቴን ለማስተላለፍ ወዳለሁ። ያሮስን ምርጫችሁ አድርጉልኝ። ተሰነባበትኩኝ። ሰናይ ቆይታ ይሁንላችሁ።